ኢትዮጵያ በርካታ የጋማና የቀንድ ከብት ያላት ሀገር ናት። ይሁንና እንዳላት የቁም እንስሳት ብዛት ከዘርፉ መጠቀም አልቻለችም። የእንስሳቱ ጤና ደረጃውን አለመጠበቁ ደግሞ ሀገሪቱ ማግኘት ያለባትን ጥቅም አናሳ እንዲሆን በምክንያትነት ይጠቀሳል። በተለይም ደስታ መሰል የፍየልና የበግ በሽታ ደግሞ በሀገሪቱ ተንሰራፍቶ ቆይቷል። ይህን በሽታ ለመከላከልና ብሎም ለማጥፋት የግብርና ሚኒስቴር ከባለድርሻ አካላት ጋር በቅንጅት እየሰራ ይገኛል።
አውሮፓን አቆጣጠር በ2016 ጀምረን በዚህ በአርብቶ አደር አካባቢ፣ በቆላማው አካባቢ በ EU SHARE ፕሮጀክት ማለትም በፋኦና በ EU የሚደገፍ ስራ እስከ 2019 ነው የሰራነው። የድርቅን ለመቋቋም፣ ማህበረሰቡ እንዲቋቋም ለመርዳት በእነዚህ አካባቢ ክትባቶችንና የአቅም ግንባታ ስራዎችን ስንሰራ ነበር። ከዛ ከ2020 ጀምረን ደግሞ አገር አቀፍ ሁሉንም ከአርብቶ አደር አካባቢ እስከ ደጋማ አካባቢና ሁሉንም ቦታ የሚያካልል ስራ ነው መስራት የጀመርነው። በዚህም የማጥፋት ስትራቴጂ ቀርጸናል። ያንም ከዓለም እንደ ዓለም የወጣ ስትራቴጂ አለ፣ እንደ አፍሪካና እንደ ኢጋድ member country ም የወጣ፣ ከዛ ጋር አጣጥመን የራሳችንን national program አዘጋጅተን እንደ ኢጋድ endorse አድርገን እንደ ሀገርም ተቀብለን እየሰራንበት ነው የምንገኘው። ስለዚህ እስካሁን ክትባቶችንም እየሰራ ነው፣ የአቅም ግንባታ ስራዎችንም፣ የላቦራቶሪ ስራዎችንም፣ የበሽታውንም ስርጭትና ያለበት ቦታም እየፈተሽን ስራዎችን እየሰራን ነው ማለት ነው።
ለእንስሳት ሀብት ስናነሳ ኢትዮጵያ ከአፍሪካ አንደኛ ናት፣ ከዓለም አምስተኛ ናት በእንስሳት ሀብቷ ተብሎ ነው የሚገመተው። አንዳንድ ጥናቶች እንደሚያመለክቱት በዚህ ዙሪያ ካላት እንስሳት ሀብት አንዱ በግና ፍየል ናቸውና በተለይ በተለይ ስለ በግና ፍየል ስናነሳ በጎችና ፍየሎች አንድ የ foreign currency በማስገባት ላይ፣ live export ተደርጎም ሆነ ታርደው ወደ ውጭ በመላክ፣ በተጨማሪም ደሃው community እንደ ምግብ ዋስትናቸው የሚጠቀሙባቸው፣ specially አርብቶ አደር አካባቢ ብትሄድ በጎችና ፍየሎች ሸጠው ነው የሚበላውን ነገር ገዝተው ህይወታቸውን የሚመሩት። በተጨማሪም በተለይ ትልቅ ከእንስሳት ማርባት የማይችሉት እነዚህ አርብቶ አደሮች እነሱን ነው የሚይዙትና በዚህ ዙሪያ ይሄ አሁን የምንለው የበጎችና ፍየሎች ደስታ መሰል በሽታ በጣም ገዳይ ነው። ስለዚህ እስከ 90% ካሉት ከያዘ እስከ 90% ሊገል ስለሚችል እንደ ሀገር ይህንን በሽታ ለማጥፋት ፕሮግራም ተይዞ እየተሰራ ነው ያለው። ይሄም መቼ ነው? በፈረንጆቹ አቆጣጠር በ2027 እናጠፋለን ተብሎ ነው የሚገመተው።
ደስታ መሰል የበግና የፍየል በሽታን ከሀገራችን እንደ ፈረንጆቹ የዘመን አቆጣጠር በ2027 ለማጥፋት የግብርና ሚኒስቴር ከኢጋድ ጋር ስትራቴጂ ነድፎ ለተግባራዊነቱ እየተጋ ይገኛል።
ስለሚችል እንደ ሀገር ይህንን በሽታ ለማጥፋት ፕሮግራም ተይዞ እየተሰራ ነው ያለው። ይሄም መቼ ነው? በፈረንጆቹ አቆጣጠር በ2027 እናጠፋለን ተብሎ ነው የሚገመተው። በእኛ ደግሞ በ2019 ማለት ነው። ስለዚህ እንደ ዓለም ደግሞ እኛ ሀገር ብቻ አይደለም፣ እንደ ዓለምም ይህን በሽታ ለማጥፋት እየተሰራ ነው ያለው። ስለዚህ እንደ ዓለም ደግሞ በ2030 በፈረንጆቹ ለማጥፋት እየተሰራ ነው ያለው። ስለዚህ ይህንን ስራ ደግሞ በሽታውን ብቻ ላይ focus ማድረግ ሳይሆን እኛ ወደ ዓለም ገበያ እንዳንገባ ካደረጉ ችግሮች አንዱ የእንስሳት ጤና አገልግሎት ነው። የእንስሳት ጤና አገልግሎት capacity building ወይም ደግሞ የአቅም ግንባታዎችንም አያይዘን እየሰራን ነው።
ከቀበሌ ጀምሮ የተዘረጉት መዋቅሮች የበግና ፍየል ክትባት በተሳለጠ መንገድ እንዲካሄድ አስቻይ ሁኔታ ፈጥረዋል።
ሪፖርት ከወረዳ የሰለጠኑ ባለሙያዎች አሉ። እስከ ቀበሌ ድረስ በሰለጠኑት መሰረት ይህንን ችግር ሲያዩ ለክልል ላቦራቶሪ ሪፖርት ያደርጋሉ። ክልል ላቦራቶሪ የተባለው ሪፖርት ትክክል ከሆነ ሂዶ ከወረዳው ባለሙያ ከቀበሌ ባለሙያ ጋር ሆኖ በሽታውን ከለየ በኋላ የክትባት ስራ ነው የሚሰራው። ስለዚህ እስካሁን ድረስ እንግዲህ ከ2016 ከዚህ በ EU በጀት support እና technically ደግሞ ከፋኦ ባገኘነው እንትን እና አሁንም ደግሞ ሁለት ፕሮጀክቶች አሉ፣ HARD እና LFCDP ፕሮጀክት የሚባሉ። በእነዚህ ተጠቅመን እስካሁን ወደ 48.9 ሚሊዮን በግና ፍየል እንዲከተብ አድርገናል ማለት ነው።
ይህን በሽታ ለማጥፋት ከተጀመረ ሰዓት ጀምሮ ብዙ ስራዎች ተሰርተዋል። እንዳልኩ የአቅም ግንባታ ሲባል አንድ በ material ላቦራቶሪዎች ይህንን በሽታ አጥንተው በሽታው ከተገኘ በኋላ ቶሎ ለሚመለከተው ደርሶ ክትባት መስጠትና ለመከላከል እንዲቻል እንዳቀድነው ለ eradication ወይም ደግሞ ለማጥፋትም ስኬታማ እንድንሆን እየተሰራ ነው።
በ2027 ደስታ መሰል የበጎችና ፍየሎች በሽታን ከሀገራችን ለማጥፋት የተዘረጋውን ስትራቴጂ ለማስፈጸም ክልሎች እንደ ነባራዊ ሁኔታው እየተገበሩት ይገኛል። በዚህም የአቅም ግንባታቸውን በማጠናከርና የግንዛቤ ማስጨበጫ ስልጠና በመስጠት ስትራቴጂው በአግባቡ ተፈጻሚ እንዲሆን የበኩላቸውን እየተጫወቱ ነው።
በእኛ ክልል በግና ፍየል ደስታ መሰል በሽታ ቁጥጥርና ማጥፋት ስራ ቀደም ሲል ነበር የተጀመረው። ያን ልምድም በመጠቀም አሁን ያሉትንም ደግሞ የሎጂስቲክ አቅርቦቶች አሉት። በዚህ በክልሉን በአራት ክላስተር በማከፋፈል በ regional ላቦራቶሪ ደረጃ እነዚህ ይህንኑ ስራ የሚያስተባብሩ branch office ኦች አሉ። እነሱን በመጠቀም ሁሉንም almost አብዛኛውን ወረዳና ወረዳ ተደራሽ ባደረገ ዘዴ ይህን በሽታ የበሽታ ፍለጋ፣ አሰሳ፣ ስልጠና የተገኘበት ቦታ ላይ ደግሞ በሽታውን ለማጥፋት የክትባት ስራዎች በመሰራት ላይ ይገኛሉ።
በበሽታው ዙሪያ በመደበኛ ስልጠና ከ127 በላይ ባለሙያዎችን በክልሉ አሰልጥነናል። እንዲሁም በሽታ ክትባት ከመጀመራችን በፊት ከወረዳ አስተዳዳሪዎች ጀምሮ አመራሮችን፣ የወረዳ የእንስሳት ጤና ባለሙያዎችን፣ የቀበሌ እንስሳት ጤና ባለሙያዎችን ወረዳ በማምጣት ስለ በሽታውን ማጥፋት ስትራቴጂ እና ሙያዊ ነገሮችን ለ1238 ባለሙያዎች ግንዛቤ የተፈጠረበት ሁኔታ ነው ያለው። እዚህ ጋር ተያይዞ በቂ ግንዛቤ ተፈጥሯል። እንዲሁም በክላስተር ወይም በአፋርና አማራ ክልል በደሴ ላይ በጋራ የምክክር መድረክ አካሂደዋል።
በተለይም ደግሞ የላቦራቶሪዎች ተደራሽነትና የግብዓት መሟላት ለስትራቴጂው ግብ መድረስ ወሳኝ ነው። በዚህ ረገድ ክልሎች ራሳቸውን በአግባቡ በማደራጀታቸው በላቦራቶሪያቸው የተሟላ ዕቃ እንዲይዙና የክትባት ስራውን በአግባቡ እንዲያከናውኑ እድል ፈጥሯል።
በእኛ በኩል በላቦራቶሪያችን በኩል ሙሉ በሽታውን ለማጥፋት የተቀመጡ national የሀገራዊ ስትራቴጂ አለ። የስትራቴጂ ፕሮግራሞቹን ሙሉ በሙሉ ተግባራዊ እያደረገን ነው ያለ ነው። ሰዎቹን፣ ባለሙያዎችን የስልጠና የአቅም ግንባታ ስልጠናዎቹን በሁሉም ደረጃ እየሰጠን ያለ ነው። የበሽታ ፍንዳታዎች በሚከሰቱበት ጊዜ ፍንዳታዎቹን ቶሎ ብለን በቦታው ደርሰን መርምረን እሱ በሽታ መሆኑን ከሆነ አረጋግጠን ክትባት ወዲያው እዛ አካባቢ የመስጠት ስራ፣ ሌላ ደግሞ አሰሳ እናደርጋለን። የበሽታ ሪፖርት ባይደረግም በማንኛውም ቦታ ላይ ያው ሊገኝ ስለሚችል አሰሳ እናደርጋለን። አሰሳ አድርገንም በተገኘበት ቦታ ላይ እንደገና ክትባት እንሰጣለን።
የ capacity building ስራ specially 100% ነው፣ ከመቶም በላይ ማለት ይቻላል። ያው የተለያዩ ከፌዴራል ጀምሮ የተለያዩ ኤጀንሲዎችም የሚሳተፉበት ስራ ነው ይህ ስራ። ለዚህ አስፈላጊ የተባለ ስልጠና ሁሉ ተሰጥቷል። የአሽከርካሪ አቅርቦት አለ፣ የባጀት ድጋፍ አለው። በዚህ በመታገዝ ያው ስራው ውጤታማ ይሆናል የሚል እምነት ነው ያለ።
በምስራቅ አማራ እንግዲህ በነበረው የጸጥታ ጉዳይ ላቦራቶሪውም ጉዳት ደርሶበት የነበረ ነው። ላቦራቶሪውን በፌዴራል ድጋፍ፣ በፌዴራል ግብርና ሚኒስቴር ድጋፍ ወደ ቀድሞ አቋሙ እንዲመለስ ተደርጎ ያው ስልጠናዎችን እየሰጠን እንገኛለን። በተለያዩ ሚዲያዎች ህብረተሰቡን ስለ በሽታው ያለውን ግንዛቤ የማሳደግ እንዲሁም የበሽታው ሪፖርት ሲደረግ በላቦራቶሪ በማረጋገጥ ክትባቶችን እየሰጠን ነው የምንገኘው።
የፌዴራል የግብርና ሚኒስቴር ከክልሎችና ከባለድርሻ አካላት ጋር በደስታ መሰል የበጎችና ፍየሎች በሽታ ስትራቴጂ አፈጻጸም ላይ የውይይት መድረክ አካሂዷል።
የመድረኩ ዓላማ እንግዲህ አንደኛ ይሄን በሽታ ለማጥፋት እቅድ አዘጋጅተን እየሰራ ነው። በእቅዱ መሰረት ስራዎች እየሄዱ ነው ወይ የሚለውን እንገመግማለን። በክልል ደረጃ እንደ ሀገር ምን እንመስላለን የሚለውን ጥሩና ደካማ ጎን በመለየት ደካማ ጎን ላይ ጥሩን አስቀጥለን ደካማ ጎናችን ላይ ደግሞ የምናሻሽልበት ነገር ነው። ስለዚህ ይሄ የባለድርሻ አካላት ተሰባስቦ ስራዎችን የምንገመግምበት መድረክ ነው። የደረስንበትም ደረጃ ምን ደረጃ ነው? እንደ ዓለም የተቀመጠ ደረጃ አለ። ከዚህን አመት እስከዚህን አመት አራት stage ኦች አሉት፣ አራት ደረጃዎች አሉት። የትኛው ደረጃ ላይ እንደምንደርስ ራሳችንን በተዘጋጀልን መገምገሚያ መሰረት ያንን ራሳችንን አይተናል። ስለዚህ አሁን ቀጥሎ ደግሞ በኤፒዲሞሎጂ የበሽታውን ስርጭት መረጃ በመቀባበልና ከላቦራቶሪ ጋር ደግሞ በማገናኘት በመጨረሻው ቀን ደግሞ እዛ ላይ ውይይት የምናደርግበት መድረክ ስለሆነ የባለድርሻ አካላት ስራዎችን የምንገመግምበት መድረክ ነው ማለት ነው።
በዚህ እስካሁን ሲሰራ በነበረው አሁን ይሄ በየ6 ወሩ እንደዚህ ተሰባስበን discuss እናደርጋለን። በዚህ ስራ ምን ያህል በ2027 ፕላን ስናደርግ የምንሰራቸው ስራዎች አሉ። አሁን ባቀድነው ስራ እየሰራን ነው ወይ? ግምገማ ነው ማለት ነው። የስራ ግምገማ የምን የበጎችና ፍየሎች ደስታ በሽታ ላይ የሚሰሩ ስራዎችን ነው የምንገመገመው። ከገመገምን በኋላ የሚለዩ gap ኦች ይኖራሉ። Gap ኦችን ለይተን ያሉ ጥንካሬዎችንም ይዘን ጥንካሬው እንደ ጥንካሬ ይዘን እንሄዳለን። Gap ኦችን ደግሞ እንደ gap ኦች ወደፊት ለሚሰሩ ስራዎች አስተካክለን ወደፊት እንድንሄድ እንዲረዳ ነው። ከተለያዩ ክልሎች ከ16ቱም ላቦራቶሪዎች ነው ሰው መጥቶ እዚህ እየተወያየን ያለ ነው ማለት ነው።
ያው እንደሚታወቀው በሽታውን በ2027 ለማጥፋት ለ3 ዓመት በተከታታይ እየሰራ ነው የምንገኘው። ዛሬ እንግዲህ 10ኛው አገር አቀፍ የምክክር መድረክ ነው። የበጎችና ፍየሎች ደስታ መሰል በሽታን ለማጥፋት፣ የበጎችና ፍየሎች ደስታ በሽታ ለማጥፋት ውይይት እያደረግን ነው። ያው ከዚህ በፊት የነበሩ በ9ኛው የአገር አቀፍ ውይይት ላይ መስተካከል አለባቸው ተብሎ የተሰጡ አቅጣጫዎችን እነሱን ያሻሻልነውን ያለውን እድገትና ለውጥ ያቀረብንበት ሁኔታ አለ። ከሌሎች ክልሎችም የተገኙ ተሞክሮችን እኛ ወስደን የምንተገብርበት ሁኔታ ነው ያለው።
በመድረኩ ላይ ስለ ሀገራችን የእንስሳት ሀብት፣ የእንስሳት ጤና፣ ሀገሪቱ ከእንስሳት ማግኘት ስላለባት ጥቅም እንዲሁም ገዳይ በሽታ ስለሆነው የደስታ መሰል የበግና የፍየል በሽታን ለማጥፋት እየተከናወኑ ስላሉ ተግባራት ገለጻ ተደርጓል።
ለ10ኛው ብሔራዊ የበጎችና የፍየሎች ደስታ መሰል በሽታ eradication ላይ እንኳን ደህና መጣችሁ ማለት እፈልጋለሁኝ። እንደሚታወቀው ይህም በሽታ ከሀገራችን ለማጥፋት ከጀመርን አመታት ተቆጥረዋል። Lowland area ነው የጀመርነው። ከዛ ሰዓት ጀምሮ በ EU share በ FAO ከተጀመረ ጀምሮ ብዙ ስራዎች ተሰርተዋል። እንደሚታወቀው በተለይ በሽታውን ብቻ ማጥፋት ሳይሆን ከዛ ጋር ተያያዥ የሆኑ የዚህ የ capacity building ወይ ደግሞ የአቅም ግንባታ ስራዎች ብዙ ተሰርተዋል። እንደሚታወቀው ላቦራቶሪያችን ይህን በሽታ በሚገባው ማጥናት እንዲችሉ፣ ባለሙያዎች በቀላሉ ከህብረተሰቡ ጋር ሆነው በሽታውን search ማድረግ እንዲችሉ እና ሌሎችም በእንስሳት ጤናውን ለማጠናከር ብዙ ስራዎች ተሰርተዋል። በዚህም በዚህ ውስጥ ድርሻ ለነበራቸው ሁሉ ምስጋናዬን ለማቅረብ እፈልጋለሁኝ። በተጨማሪም የዚህ የባለድርሻ አካላቶች ስንል በተለይ ስለ በጎችና ፍየሎች ስናስብ economically በሀገራችን ምን አይነት ቦታ እንዳላቸው ይታወቃል። አርብቶ አደር አካባቢም ሆነ ሃይላንድ አካባቢ ትልቅ ቦታ አላቸው። ሌላ ቀርቶ ማዳበሪያ ለእርሻ ተገዝቶ እንኳን የእነሱ ዋጋም ለመክፈል በጎችና ፍየሎች ተሸጦ ነው የሚከፈለው። ስለዚህ livestock contribution ትልቅ ስለሆነ በዚህ በባለድርሻ አካላት ላይ እስካሁን ድረስ የሰራናቸው ስራዎች፣ በላቦራቶሪ ያሉ በዚህ ስራ ላይ ኃላፊነት ተሰጣቸው ከ region ጋር ያሉ ሰዎችም ይህንን present ያደርጉልናል። በዚህ ውስጥም ያሉ ስኬታማ ስኬቶችንና ተግዳሮቶችንም ለማየት ጥሩ ጊዜ ይኖረናል ብዬ አስባለሁ። በተጨማሪ የዚህ የ Epi Lab Network በተለይ የሚፈለገውን information በሚፈለገው ሰዓት ለሚፈለገው አካል እንዲደርስ የዚህ surveillance system ኡ ትልቅ ሚና ይጫወታል። Capacity build ከተደረጉ ስራዎች አንዱ የዚህ የ disease reporting system አንዱ ስለሆነ በዚህ ውስጥም እስካሁን ድረስ እየሰራን ያለነው ከላቦራቶሪዎች ጋር ያለውን Epi Lab Network ምን ላይ እንደሆነ የምናያቸው ነገሮች ይኖራሉ። ከዚህ የተሻለ ነገሮች ወደፊት ይሰራሉ ብለን ተስፋ እናደርጋለን።
ሀገራችን በእንስሳት ሀብቷ ከአፍሪካም ከዓለምም በመጀመሪያ ተርታዎቹ ላይ ተሰልፋ የምትገኝ ሀገር ናት። ነገር ግን ሀገራችን በተለያዩ ምክንያቶች፣ በተለያዩ እንቅፋቶች በእነዚህ በእንስሳት ሀብቷ ተጠቃሚ የሆነች አይደለም። ከዚህ ውስጥ ዋናውና አደናቃፊው በተለያየ ጊዜ በእንስሳት ላይ የሚታዩ በሽታዎችን በዋናነት የሚጠቀስ ነው ማለት ነው። ከዚህ ውስጥ ትልቁና ገዳይ የሆነ እንዲሁም አርብቶ አደሩን ባዶ እጅ የሚያስቀር ደስታ መሰል የበጎችና የፍየል በሽታ በዋናነት የሚጠቀስ ነው። እንግዲህ ይህ በእኛ ሀገር ላይ እንደ ችግር ብናነሳም በዓለም ደረጃ ችግር ነው ተብሎ ይህንን ተረባርበን ከዓለም ማጥፋት አለብን ተብሎ ተግባብተን ዓለምም ወደ ስራ የገባበት እኛም ይህንን ታሳቢ በማድረግ አቅደን እየሰራን ያለብንበት ሁኔታ እንዳለ ሁላችንም የምናውቀው ጉዳይ ይሆናል ማለት ነው። ከዚህ አኳያ በ2030 ከዓለም እናጠፋለን ተብሎ እየተሰራ ያለ ስራ ሲሆን እኛ ደግሞ 3 ዓመት ቀደም ብለን በ2027 ከሀገራችን የደስታ መሰል የበግና የፍየል በሽታን እናጠፋለን እያልን እየሰራን ነው። ይህን ታሳቢ በማድረግ እንግዲህ እስካሁን በሄድንባቸው በበጀት ዓመቱ አቅደን 10 ሚሊዮን ክትባት እንሰጣለን ብለን እየተንቀሳቀስን ባለ ነው እስከ ሶስተኛው ሩብ ዓመት ወደ 6 ሚሊዮን አካባቢ ክትባት መስጠት ችለናል ማለት ነው። ይህ ሊሆን የቻለው በምንም ሳይሆን ትልቁ ነገር ክልሎች ከዋናው መስሪያ ቤቱ ጋራ እንዲሁም ደግሞ ከአጎራባች ሀገሮች ጋራ በጋራ በመስራት ይሄ ውጤት ታይቷል። ይሄ ውጤት በቂ ነው በቂ አይደለም፣ በግምገማችን የምናይ ሆኖ እንዳለ ሆኖ ከዚህ ባሻገር ይህ ስራ ስትራቴጂ ተነድፎለታል። በእቅድ እየተመራ ነው። ዋና የትኩረት ማዕከል ተደርጎ እንደ ሀገር እየተሰራ ነው። ስለዚህ ይሄ ስራ እንዳይወድቅ ጥንቃቄ ማድረግ ይፈልጋል ማለት ነው።
ክልሎች ያላቸውን ተሞክሮና ያጋጠማቸውን ተግዳሮት በመድረኩ ያነሱ ሲሆን ለተነሱ ጥያቄዎች ምላሽና እንዲሁም የመፍትሄ ምክረ ሀሳብ ከተሳታፊዎችና ከመድረኩ ተሰጥቷል።
የደቡብ ክልል እንደምታውቁት ሰፊ የሆነ የ PPR ስራ ይሰራል። ሶዶም ጂንካም ከዚህ በፊት ሰፊ የሆነ ስራ ይሰራሉ። ከ1.3 ሚሊዮን በላይ sheep and goats በተያዘው ዓመትም ተከትቧል። ተናበን ነው የምንሰራው። ቅንጅታችን ጥሩ ነው። ከመንግስት ጋር ያለን፣ ከኛ ጋር ያለው lab ኦቹ presentation ኑ ሲዘጋጅ አብረን ያዘጋጀ ነው። Actually የሶዶ lab CEO እንዲያቀርብ ተነጋግረን ነው። ስራው ውስጥ በጣም ረጅም ዓመት ስለሰራ የበለጠ እሱ ቢያቀርብ ብለን እናቀርብ ነው። ጂንካ ጋር ተያይዞ ያለው ነገር ጂንካ አዲስ ላቦራቶሪ ነው። አቅሙም በተወሰነ ደረጃ እንደ ሌሎቹ ላቦራቶሪዎች የጎለበት አይደለም። እኛም በእኛ በኩል ይህን እንረዳለን። ከጥቂት ጊዜዎች በወዲህ ደግሞ ከፍተኛ የሆነ የ security issue እዛ አካባቢ አለ። በዛ የተነሳ ቅድም የ lab ኃላፊውም እንዳለው ስራዎች መደበኛውን ስራ እየተሰራ አይደለም። ከዚህ ጋር ተያይዞ ነው ዝቅ ሊልበት የቻለው። ሰዎችን ለመጨመር ነው። አመሰግናለሁ።
ከዚህ በፊት EUSHARE በሚሰራ ጊዜ ባይቶ ማሌ፣ ሀመር፣ ኛንጋቶም እነዚህ በጣም endemic ና በአመት happen ሳያደርግ አልፎ አያውቅም PPR። ግን በዚህ አመት ማለት ነው 2021 እስከ 2022 የ9 ወሩን ስናይ PDS የተሰራው 11 ወረዳና 22 ቀበሌ ላይ on time active የሆነ እንትን አልተገኘም። Normally በፈለግነው ጊዜ ማለት ነው። ግን በዚህ 9 ወር ውስጥ እንደ PPR suspect ተደርጎ ሪፖርት የተደረገልን ሁለት ነው። የመጀመሪያው ሀመር፣ ሁለተኛው ኛንጋቶም ነው። ሀመር ላይ የተገኘው የተወሰደው ላይ CCPP ነው confirm የተደረገው። እነሱ suspect አድርገው clinically እንደዚህ PPR ነገር ብለው ሪፖርት በተደረገልን መሰረት ሄደን sample ወስደን check ስናደርግ negative ነው። ግን serum ወስደን ላቦራቶሪ በሰራ ነው CCP ነው confirm የተደረገው። ስለዚህ በዚህ አመት ማለት ነው ብዙ sample ተወስዶ negative negative አልተደረገ፣ ሁለት ብቻ ነው የተወሰደው suspect የተደረገው፣ ሁለቱ ናቸው negative። ሌላኛው normally ዶክተር አስማማኝ እንዳቀረበው just እስከ December ነው actively ጂንካ ላቦራቶሪ የሰራው። ከ January እስከ 3 ወር ሙሉ በአካባቢው ላይ በነበረው security የትኛውንም መደበኛውንም ስራ still now መስራት አልቻልንም። Even ወደዚህ ስንመጣ ራሱ ታጅበን ነው የወጣነው እና 3 ወር እንቅስቃሴው normally ቆሟል። ከ PPR ጋርም ተያይዞ ብቻ ሳይሆን መደበኛውንም ስራ almost እየተሰራ አይደለም ያለው። አካባቢ ላይ መግባት የሚችለው only ሁለት ወረዳ ብቻ ነው። በዚች currently ባለው security የሌለበት ማለት ችግር የሌለበት ሁለት ወረዳ ብቻ ነው አሁን ሰዓት ላይ normally። ቀሪዎቹ ጋር እንቅስቃሴ ማድረግ ስላልቻልን ነው officially ስራዎቹ ወደኋላ የተስተጓጎሉት እንጂ በጣም experience ያላቸው፣ ከዚህ በፊት ከ EUSHARE ጋር የሰሩ ልምድ ያላቸው እና የትኛውንም screen test ኡን confirm ማድረግ የሚችሉ ባለሙያዎች አሉና የ skill gap እንዳልሆነ ለማስረዳት ነው።
የሞያሌ area source of infection ከውጭ ነው። ከኬንያ ብዙ ኪሎ ሜትር ወደ ውስጥ ገብቶ እንደዚሁም ከሶማሊያ የተወሰኑ አካባቢዎች እንደሚመጡ trace ሲደረግ የታዩ ነገሮች ናቸው። እንግዲህ ፍየሎቹ ሲገቡ ሞያሌ ነው የሚቆዩት። Maybe ወደ ሶማሌ ክልል ላይሄዱ ይችላሉ። ወደ ገበያ ነው። እዛ ሞያሌ ላይ rest ያደርጋሉ። ከዛ trade route ኡን ጠብቆ ወደ መሀል የሚመጡ ነው የሚሆነው እና maybe ይሄ quarantine የታዩ በሽታዎችም ከዚህ የመነጨ ሊሆን ይችላል ብዬ አስባለሁ። ነገር ግን ኦሮሚያ pastoral area effective የ vaccination ስራም ለአመታት የተሰራበት ነው። አሁን ራሱ በ PDS outbreak ፍለጋ በመከራ ነው የሚገኘው። ስለዚህ ከዛ አሁን መጥቶ እንደዚህ አይነት incident ይፈጠራል የሚል ብዙ ሀሳብ የለኝም። Communication ኑ ከሶማሌ region ጋር ደህና ነው። ብዙ ጠንካራ ባይባልም especially ከሂርና ከአሰላ BCO ጋር ጥሩ እንትን ይላሉ። ሞያሌ አካባቢ በእርግጥ ስለምርቃቸውም እዛ አካባቢ የተወሰኑ gap ኦች አሉ። ዞሮ ዞሮ የ porous border ጉዳይ ነው በሞያሌ በኩል ያለብን ችግር ማለት ነው።
PDS training ከዚህ በፊት ጋምቤላ ክልል ላይ ምንም አይነት PDS training ሰጥተንም አናውቅም። Even እኔም BCO PDS training ወስጄ አላውቅም። በዘንድሮ ዓመት ለመጀመሪያ ጊዜ ነው PDS training የሰጠነው። እሱንም ከሚኒስቴር መስሪያ ቤት ጋር ከበሽታ መከላከል ዳይሬክቶሬት ዶክተር ኤርሚያስ ጋር ደብዳቤ ጽፈን ሁለት ባለሙያ እንድትልኩልንና እኛ ክልል PDS training የወሰደ ባለሙያ ስለሌለ የመጀመሪያ ዙርም ስለሆነ PDS training የሚሰጥልን ባለሙያ እንድትልኩልን ብለን ጠይቀን ዶክተር ቴዎድሮስ እና ዶክተር ማን ነበረች፣ ዶክተር ላቀች ሁለቱ መጥተው training ኡን የሰጡት እንትን ያለው እና ዶባርና አድኒስን ከ reporting ደረጃ ላይ ከዚህ በፊት አምና ሁለቴ ሶስቴ ሰጥተናል። አምናና ካቻምና። ነገር ግን ባለሙያው committed ሆኖ ሪፖርት እያደረገልን ስላልሆነ በዘንድሮ ዓመት ወረዳው ኃላፊነት ወረዶች 14ቱም ወረዶች ኃላፊነት ወስደው ከዚህ በኋላ ዶባርና አዲስ ሪፖርት ላይ በትክክል ይሰራልናል ብሎ የሚያስቡትን ባለሙያ መርጠው ከዚህ ከ national coordination meeting በኋላ ዶባርና አዲስ training እንሰጣለን ነው እንጂ በዚህ 9 ወር ውስጥ ዶባርና አዲስ training አልሰጠንም። አምና የሰጠነው PDS ለመጀመሪያ ጊዜ ነው። ሪፖርት ማይደረግበት የተባለው እንደተባለው አሁን እንዳነሳሁት የወረዳ ባለሙያ committed ሆኖ ሪፖርት አለማድረግና የክልልም የኛው ከበጀት አንጻር በየወረዳው በመሄድ ክትትል አለማድረግ እንደ ችግር ወስጄ በቀጣይ እሱን አስተካክለን እንሰራለን።
Resource ወሳኝ። ዛሬ አንድ kit ለምሳሌ አንድ kit ማለት አራት plate የሚይዝ ነው። አራቱ plate ወደ 368 አካባቢ ነው test የሚያደርገው። እሱ 50 ምናምን ሺህ ብር ነው። 50 50 50 55 ሺህ ብር ገደማ ነው እሱ። 368 እንስሳ ለመመርመር 55 ሺህ፣ ይሄ የ kit ኡ ግዢ ብቻ ነው። እንግዲህ ይሄ አሁን የ foreign currency መዋዠቅ ሳይከሰት በፊት ነው። አሁን 80 ሺህም ሊሆን ይችላል። እኛ እስከቀረበልን ድረስ ምንም የሚቸግረን ነገር የለም። መስራት የሰው ኃይሉም አለን፣ resource ኡም የሰው ኃይሉም አለ፣ አቅሙም አለ። የለም ሌላ አማራጭ አለ ከተባለ ያ የኛ አመራሮችም ሆነ የሚመለከታቸው የኛ የበላዮች የሚወስኑት ጉዳይ ነው። እኛ ናዲክ ወይም AHI sample ኡን ሲመጣለት መመርመር ብቻ ነው። ይህን ስራ ከወላይታ ሶዶ የተነሳው ጉዳይ ነው። Surveillance በተመለከተ ያው region ኦች ቢሰሩ እኛ ደስ ይለናል። አሁንም ቢሆን ደስ ነው የሚለን። ከዚህ ቀደምም በ national meeting ኡ በዘጠነኛው ላይ ተነስቶ already አቅጣጫ የተቀመጠበት ነው። ግን እኛም ሞክረን ነበር። ግን ችግሩ ምንድን ነው? የ administration ጉዳይ ነው። የ administration የገንዘብ ጉዳይ ነው። ገንዘቡ ሲገባ በ AHI account ውስጥም አልገባም። ግን በናዲክ ስም LFCDP ጋ ነው ያለው። Already በጀቱ በናዲክ ስም ተመዝግቧል። ግን LFCDP ጋ ነው ያለው። ገንዘብ የሚተላለፍበት mechanism ባለመኖሩ ያ ነገር ሊከናወን አልቻለም። አሁንም ነገ በዚህ በ EPLab meeting ላይ ይህን ነገር ሁሉም ኃላፊዎች ባሉበት ብታነሱና clear የሆነ ነገር እኛ ብትሰሩ ደስ ነው የሚለን። ግድ ነው። እንደው ዝም ብሎ እጅና እግር አጣጥፎ lab ኡ ከሚቀመጥ ቢሰሩና kit supply ተደርጎ surveillance ኡ ቢሰሩ ደስ ይለናል። ግን የ administration ጉዳይ ነው የያዘ። ሌላው ደግሞ ያው sample ኦቹ ሁለቱም በ sero monitoring ም sero survey በጋራ ነው የሰራነው ከሀ እስከ ፐ በጋራ ግን independent በሆነ ሁኔታ ለእናንተም ለ quality ም ይጠቅማል። እኛም እናምንበታል። እኛ ጠቅልለን የመያዝ ሀሳቡም ፍላጎቱም የለንም በነገራችን ላይ። ስለዚህ ነገ ሁሉም ባሉበት ይሄ ነገር በማያዳግም ሁኔታ ብታነሱት፣ እኔ ግን ያለኝና እስካሁን የሄድንበት ይሄንን ነው የምለው።
ሌላው ከኮምቦልቻ የተነሳው sample ተሰብስቦ AHI ተልኮ result ኡን አንድ ብቻ ነው የሚገልጹልን እና ሌሎችም በ differential diagnosis የተቀመጡትን ለምን test አያደርጉልንም የሚለው ነገር ይሄ ትንሽ ከበድ ይላል። Reason በሉኝ እንግዲህ field ላይ ያለ ሰው፣ vets ያሉ ሰዎች ያው እንግዲህ ቢያንስ እዛው animal ኡ ጋር ነው ያለው፣ area ው ጋር ነው ያለው፣ clinical sign ኦቹ ምኖቹ ምኖቹ ወደ ምን እንደሚያደሉ decide አድርጎ ይህንን test አድርጉልን የሚለው ነገር የእነሱ ፋንታ ነው። በመጀመሪያ የእነሱ ጉዳይ ነው፣ የአቅም ጉዳይ የእነሱ ጉዳይ ነው። ከዛ በተረፈ ግን ማለት ነው፣ ከዛ በተረፈ በ understanding ይህንንም check ብታደርጉልን ማለት ይቻላል። ግን ፎርሙ ራሱ ማለት ነው ይህን መርምሩ ይህን መርምሩ አይልም። ፎርሙ suspect የምታደርገው disease ምንድን ነው ነው የሚለው ባጭሩ። Suspect ማድረገው ይሄ ነው። Okay፣ ተጨማሪ ደግሞ ይሄም ብላችሁ ብትጽፉ ማለት ነው test ሊደረግ ይችላል። ሌላው የሚወስነን ደግሞ resource ነው። በእኛ በኩል ችግር የለብን። Sample ኦች እኮ የተቀመጡ፣ ዛሬ ያመጣችሁት sample እኮ እኛ ጋር ማለት ነው ለብዙ ጊዜ ይቀመጣል። አንጥላቸውም። የራሳችን ስታንዳርድ አለ በማንም ሰዓት ማለት። ስለዚህ በዚህ መልኩ በ understanding፣ በመግባባት፣ በመነጋገር የሚፈታ ጉዳይ ነው። ምንም ችግር የለም። ይህንን ነበር፣ okay negative፣ ይህን test አድርጉልን ይቻላል። የማይቻል ነገር የለም። ግን decide የምታደርጉት እናንተ ናችሁ፣ site ላይ ያላችሁ። ኦሮሚያ ሰፊ ቦታ ነው፣ ምንም ጥያቄ የለው። እና እነሱ በሚገባ ሰርተዋል። አዎ ትክክል ሰርተዋል። Result ኡም እንዳየነው ነው። ግን ለምሳሌ አላሳየህንም። Outbreak ደግሞ እየታየ ነው። አዎ እየታየ ነው። ምንም ጥያቄ የለው። እዛ ላይ እንዳስቀመጥኩት፣ እዛ ላይ እንዳሳየሁት፣ ምናልባት እንጃ እንዴት ትኩረት እንዳላገኘ፣ ይህ seromonitoring ኡ የተሰሩት አሁን case ኡ outbreak ኡ ከተከሰቱባቸው area ዎች ይርቃሉ። Outbreak ኡ በአሁን ሰዓት ኦሮሚያ ላይ እዚህ መሀል አዲስ አበባ ዙሪያ ልዩ ዞን አንዱ እሱ ነው። ኦሮሚያ ልዩ ዞን ያሉ። ሁለተኛ ነገር ደግሞ እነኛ outbreak የታየባቸው area ዎች understand እንድታደርጉ የምፈልገው ምንድን ነው፣ ከ outbreak confirm ከተደረጉ በኋላ የተሰሩ ናቸው። Seromonitoring ተብሎ የተሰሩት ማለት ነው። ተግባባን። በዛ መልኩ ቢታይ።
ደስታ መሰል የፍየልና የበግ በሽታን በ2027 ከሀገራችን ለማጥፋት እየተከናወኑ ያሉ ተግባራት ተጠናክረው ከቀጠሉ ሀገሪቱ በዘርፉ ያቀደችውን ግብ መምታት ያስችላታል። ለዚህ ደግሞ ሁሉም ባለድርሻ አካላት የበኩላቸውን ሚና እንደሚጫወቱ ይጠበቃል።